እንደምን አደራችሁ። በመጀመሪያ ከልጅነት ጀምራችሁ ምን መሆን ትፈልጋለሽ፣ ምን መሆን ትፈልጋለህ ተብሎ ከተጠየቀበት ቀን ጀምሮ በተስፋ ትጠባበቁት፣ በልዩ ጉጉት ትጠባበቁት ለነበረው የመጀመሪያ የእውቀት በር ማስመስከሪያ ዕለት ለምረቃ ዕለታችሁ የደረሳችሁ፣ ጥቁሩን ካባ ለመልበስ መናሳነሳችሁን ከቀኝ ወደ ግራ ለመባል እጅግ ትጓጉ የነበረና ለዚህ ቀን የደረሳችሁ ውድ ተመራቂዎች እንኳን ደስ አላችሁ። ክብርት ወይዘሮ መዓዛ አሸናፊ የኢፌዴሪ ጠቅላይ ፍርድ ቤት ፕሬዝደንት፣ ክብርት ወይዘሮ ወርቀሰሙ ማሞ የአማራ ክልል ምክር ቤት አፈ ጉባኤ፣ ክቡር አቶ አብዬ ካሳ የአማራ ክልል ጠቅላይ ፍርድ ቤት ፕሬዝደንት፣ የተከበራችሁ የደብረ ታቦር ዩኒቨርሲቲ የስራ አመራር ቦርድ አባላት፣ የተከበሩ አቶ ቀለመወርቅ ምህረቴ የደቡብ ጎንደር ዋና አስተዳዳሪ፣ የደብረ ታቦር ከንቲባ፣ የተከበራችሁ የፌዴራል ተቋማት አመራሮች፣ የተከበራችሁ የክልል ከፍተኛ አመራሮች፣ የተከበራችሁ የዩኒቨርሲቲ አመራሮች፣ የተከበራችሁ የሰብአዊ መብት ተሟጋቾች እንዲሁም የጥበብ ሰዎች፣ የዕለቱ በዓል ዋና ባለቤቶች፣ ውድ ተመራቂዎችና ቤተሰቦች፣ ዛሬ በልዩ ልዩ መስክ ተመርቃችኋል። የተመረቃችሁበት ቦታ በጣም ልዩ የሆነ ቦታ ነው። ይህ ቦታ ከዛሬ 150 ዓመት በፊት ጥበብና እውቀት በእጅጉ የተፈለገበት፣ የእውቀት ማዕድ የተጠነሰሰበት፣ ዘመናዊነት በእጅጉ የተናፈቀበት፣ ቴክኖሎጂና ስልጣኔን ለማረጋገጥ እጅግ የተታተረበት የጋፋት ተራራ ስር ደብረ ታቦር ከተማ በመሆኑ ነው። እንኳን ደስ ያላችሁ፣ ልዩ እድለኞች ናችሁ። የታላቅነት ባለ ህልምና ህልማቸውን እውን ለማድረግ እስከ ሞት የታመኑት ዳግማዊ አጼ ቴዎድሮስ የእውቀት ጥማቸውን ለማርካት የሴባስቶፖል መድፍን ስራ የጠነሰሱበት የጋፋት ቦታ መሆኑ ለሁላችሁም በትምህርት ዘመናችሁ ባሳለፋችሁት እንደተረዳችሁት እርግጠኛ ነኝ። ነገር ግን እኛ ኢትዮጵያውያን ማስተማር ያለብን መማርም ያለብን የአባቶቻችንን የወርቅ ዱካ እየረገጥን አቧራ እያበነንን የምንሄድ ሳይሆን ይህ ዱካ ምን ይመስል ነበር ብለን መጠየቅ ይገባናል። ይህ ካልሆነ የአባቶቻችንን የእውቀት በር ጠርቅመን እየዘጋን እኛ በመሰለን ብቻ ለመጓዝ ከሞከርን ምን ያክል እንደተደነጋገርን እኛ ራሳችን ሕያው ምስክሮች ነን። ታላቁ ጥያቄ የሚሆነው የዛሬ 150 ዓመት እንዲህ የሚያስቡ እንዲህ የታተሩ ወላጆች ልጆች ከሆንን እኛ ዛሬ በምንገኝበት ደረጃ መገኘት ያስቻለን አንዱ ዋናው ችግር ከቶ ምን ይሆን ነው መጠየቅ ያለብን። ለምን ብንል ከአባቶቻችን ልቀንና ርቀን ስላልተገኘን አሁን ያለንበትን ነባራዊ ሁኔታ ጠንቅቀን ስለምናውቀው ይህንን ጥያቄ መጠየቅ እጅግ ያስፈልጋል። አንድ ማህበረሰብ የመጣበትን መንገድ ለማስተካከልም ሆነ ከመጣበት መንገድ ለመማር ቆም ብሎ ጥያቄ ማንሳትና ለጥያቄዎች መመለስ ካልቻለ ሁል ጊዜ በሆይታና በሁካታ ብቻ የምንራመድ የምንገፋ ከሆንን መዳረሻችን እጅግ እኛ በምንፈልገው ሳይሆን በተቃራኒው ሊሆን ስለሚችል ዛሬ እኛ ከ150 ዓመት በፊት የተሰራውን ስራ ለማሰብም እጅግ ስንቸገር፣ ለመስራትም እጅግ ስንቸገር ስናይ ለምን ብለን ቁመን መጠየቅ ይገባናል። መልሱ ብቸኛ ባይሆንም እንደኔ በአብዛኛው በተለይም ለዚህ ትውልድ እውቀትና ጥበብ ፍለጋ ከመታተር ይልቅ እርስ በርስ መጠላለፍ፣ ከመደጋገፍ ይልቅ መገፋፋት፣ ከመተጋገዝ ይልቅ መወጋገዝ ወዘተ የመሳሰሉ የኋላ ቀርና ኋላ አስቀር ድርጊቶች ተጠቂ በመሆናችን ነው። አሁን ይሄንን ጉዳይ ዛሬ እኛ ደጋግመን አንስተን በመመለስ አንክረን በመትፋት መጪው ዓለማችንን ለማቃናት እንጂ ከትናንትና በመሳሳት ዛሬንም ደግሞ እየረገምን የምንኖርበት መንገዳችን ቀና አይሆንም። ይልቁንም ከትናንት ተምረን ዛሬ በእኔና በእናንተ እጅ ነው ያለና የሀገራችን ዕጣ ፋንታ፣ የራሳችን እድል፣ የአባቶቻችንን ገድል በገዛ በራሳችን እጆችና እጣቶች እንድንጽፍ ነው የኔ ታላቅ መልእክት። ስለዚህ ወደ ጥንቱ ከፍታችን ለመመለስ ወደ አባቶቻችን ቀልብ መመለስን ይጠይቃል። የአንድነት የእውቀት ፍለጋን መሻት ያስፈልገናል። ውድ ምሩቃን፣ የተማራችሁትን ትምህርት ቀፍድዶ የያዘንን ድህነትን ለመስበር ተጠቀሙበት። ያኔ ስራ ፈላጊ ሳትሆኑ ስራ ፈጣሪ፣ ያስተማራችሁ ሕዝብ ዕዳ ሳትሆኑ ሀብት፣ መንገድ ዘጊ ሳትሆኑ መንገድ ከፋች ትሆናላችሁ። ያኔም እንደ ሕዝብ እንደ አገር ትንሣኤያችን ይታወጃል። ይህን ካደረጋችሁ እና ሁላችንም ተባብረን ከሰራን አገራችን ለሁላችን ከበቂ በላይ ነች። ዛሬ ሀገራችን ለሌሎች ዓለም በአካባቢ ለሚኖሩት ሁሉ የዳቦ ቅርጫት ሁና የምትመግብ አገር ሆና ሳለ እኛ ግን ሲባል የነበረውን ከመባል አሳልፈን ወደ ተግባር መቀየር ያልቻልነው ባለመተባበራችን፣ አንድ ባለመሆናችን፣ ባለመናበባችን፣ ባለመደማመጣችን ነውና እናንተ አዲስ ምሩቃን አዲስ የመደማመጥ፣ አዲስ የመናበብ፣ አዲስ የአንድነት መንፈስ፣ አዲስ የቁጭት መንፈስ በመታጠቅ ሀገራችሁን ሀገራችንን ሁል ጊዜ ከረሃብ ተምሳሌትነት ከመዝገበ ቃል አውጥተን ለዓለም የተስፋ ምድር እንደተባለችው ሁሉ እኛንም አጥግባ ሌሎችም የሚጠግቡባት ሀገር እንደምናረጋት ባለሙሉ እምነት ነኝ። እናንተም ታደርጓታላችሁ። ለዚህ ቃል እንደምትገቡ ሙሉ እምነቴ ነው። የአሁኑ የአሳዳጅና ተሳዳጅ ታሪካችን በአንድነት ተቀይሮ ተባብረን ተከባብረን በአንድነት የምንኖርባት እንደምትሆንም ጽኑ እምነት አለኝ። የእምነቴ ማህተሞች ደግሞ እናንተ ወጣት ምሩቃን ናችሁ። በመጨረሻ ቀጣዩ ጊዜ የበለጠ የምትማሩበት፣ በስራ የሕዝባችሁን ችግር የምትፈቱበትና የስኬት ሕይወት የምትኖሩበት እንዲሆን እመኝላችኋለሁ። የመጨረሻ በእውቀት ማማ ስር የተመሰረተው የደብረ ታቦር ዩኒቨርሲቲም በተልእኮው እንዳስቀመጠው የታላቁን ንጉሥ የዳግማዊ አፄ ቴዎድሮስን የእውቀት ጥያቄ መልሳለሁ ብሎ እንደተቋቋመ እና እንደሚታትር ሁሉ እምነታቸውን ህልማቸውን እውነት አድርጎ በእናንተ በምሩቃን ልጆቹ እንደምናይ ሙሉ እምነት አለኝ። እናንተንም በድጋሜ ይህ የምርቃን ቀን መልካም እንዲሆን እየተመኘው የመጀመሪያችሁ የምርቃን ቀን እንጂ የመጨረሻችሁ እንደማይሆንም ሙሉ ተስፋ አለኝ። ክብርት የኢፌዴሪ ጠቅላይ ፍርድ ቤት ፕሬዝደንቷ እንዳሉት ሕይወታችሁ ሁሉ በመማር የተሞላ ይሁን ያሉትን እንዳትረሱ ለማለት ነው። እንኳን ደስ ያላችሁ፣ እንኳን ደስ ያለን። ኢትዮጵያ በልጆቿ ደምና አጥንት ታፍራ ለዘላለም ትኑር። አመሰግናለሁ።
እሺ፣ እኛም እጅግ አድርገን እናመሰግናለን። ክቡር ዶክተር ፋንታ ማንደፍሮ የአማራ ክልል ምክትል ርዕሰ መስተዳድር በደብረ ታቦር ዩኒቨርሲቲ የሰባተኛ ዙር የምርቃት ፕሮግራም ላይ በመገኘት ላስተላለፉልን መልእክት በድጋሚ እጅግ አድርገን እናመሰግናለን። ክብርት ወይዘሮ መዓዛ አሸናፊ የኢፌዴሪ ጠቅላይ ፍርድ